እስር ቤት ውስጥ ሆኖ ቤተሰቡን ግን እኔ ጋር ይልካል። እዩት፣ ያለበትን ሁኔታ ንገሩኝ እያለ ወንድሞቹን ይልካል እና ስላለበት ሁኔታ ስለ ጤና ሁኔታ ይጠይቃል። እና እኔም በጣም ረበሽ ያዝን ስለነበረ በዚሁ አጋጣሚ በሀገር ውስጥ ከጎኔ የሆኑ ልጆች አሉ። At least ከጎኔ ሳይለዩኝ እንደ ተክሌ በቀለ ያሉ አይነት ሰዎች እና ተክሌ ተባብረን ዝዋይ በመኪና ራሱ አድርሶኝ ተኝቼ ቁጭ ብዬ እስከ ዝዋይ ድረስ መሄድ አልችልም፣ ግን ብቻዬን በመኪና ይዞኝ ሄዶ ተመስገንን እንዳይ ሁሉ አድርጎኛል። እና ሄጄ አይቼው የተሰማኝ እፎይታ እፎይታ አይደለም። አሁን ከወጣሁ በኋላ ሄጄ ጠይቄው መጥቻለሁ። እና ከዛ በኋላ እሱ ያን ጊዜም በጣም ተረበሸ። እኔም ለምን ትመጣለህ? ከዛም በኋላ ይልካል እና አእምሮ አያርፍም። ናትናኤል መኮንን አለ እዚህ ቃሊቲ እና እሱ ጋር እንተዋወቃለን። At least እሱም አሁን ሚስቱም ደውላልኝ እንደዚሁ ልኮኛል እዩ ብሎኛል ምናምን ስትለኝ እንዴት እንደሚሰማ አስበው እስር ቤት ሆነው ያስባሉ። እና እንዳልከው ነው፣ ቅድም እንዳነሳው ዳንኤል ያው ከታሰረና ከእስር ከወጣ ጀምሮ አልተለየኝም። በየጊዜው መደወል ብቻ ሳይሆን መጥቶ እኔ ጋር ነው የሚሉ ሌሎቹም እንደዚሁ ገርማሴቱም በተቻለ መጠን እየተመላለሰ ይጠይቀኛል። በላይ ፍቃዱም በሚችለው መጠን እየተመላለሰ ይጠይቀኛል። አስራት አብርሃም፣ አስራት ጣሴም እንደዚሁ የሚችሉ ሁሉ እነሱም ከጎኔ ናቸው። ለጥየቃ አልቦዘኑም ልል ፈልጌ ነው። በጣም ደግሞ በትልቅ ደረጃ አስጠብቃቸው የነበሩ ከጎኔ ይቆማሉ ብዬ ያሰብኳቸው ደግሞ በቃ እኔን ልክ እንደሌላው ሰው ሁሉ ማግኘት እንኳን ፈርተው ስልካቸውን የዘጉ ደግሞ አሉ። ያው ግን ይሄም ነው የትግሉ ሁኔታ ይሄንንም የሚያሳየና በተለይ አንድ ወር ሁለት ወር ሰዎች አሁን ከጠቀስኩልህ ሰዎች ውጭ ያሉት በሙሉ በስጋትም ይሁን በምንም almost ሸሽተው ነበረ ላለማግኘትም ጭምር እንኳን እዛ መጥተው ሊጠይቁኝ እዚሁ። ያም ሆነ ይህ ግን ይገባኛል፣ እረዳለሁ ያለውን ጫና። ምንም ይሁን ምን ግን ብዙ ብቻዬን ነኝ የሚል ስሜት guilty አይነት ስሜት አይሰማኝም። ምክንያቱም እረዳለሁ በላዩ ላይ ስንት ነገር ያደረጉ የፓርቲ መሪና አብረው የተሰሩ ነው። መጨረሻቸው ግን እኛን ወደ እስር ቤት ጥለው እነሱ ወደ የቢዝነሶቻቸው የተመለሱ አሉ። የሚያሳፍር፣ በጣም የሚያሳፍር ነውር የሰሩ አንዳንዶቹ እነሱም የዳዳቸው ከስርዓቱ ቀድመው ውጪ ካሉ ኃይሎች ፓርቲው ይደገፍ ነበር እያሉ ሁሉ እኛ እስር ቤት ተቀምጠን ትክክል ነው መንግስት እነሱን እንደዚህ ማድረጉ የሚል እንደዚህ አይነት implication ያለው መግለጫ ሁሉ ሲሰጡ ነበረ እኮ በሊቀመንበር ደረጃም የነበሩ ሰዎች እንደነ ግዛቸው አይነቱ እና ብዙ መስዋዕትነት ተከፍሏል። ወይ ወደዛ ሲሄድ ብዙ ነገር ስለምነካካ ይቅርብኝ።
ልክ ነህ። መቼም ይሄ ታሪክ ነው። በተለይ አብርሃ ደስታም ራሱ በእውነት እንግዲህ I remember አንተም ጋራ በምንነጋገር ጊዜ ወጣቶች ከየቦታው ታደርጉት የነበረውን ነገር ስናነሳ የአብርሃም ደስታ ነገር በጣም የሚገርም ነው። ከሚኖርበት አካባቢ ከተወለደበት ሰፈር አንጻር ስታየው፣ በተለይ ያገዛዙ ሰዎች ደግሞ ከሚመጻደቁት ነገር ጋር ስታየው ለእውነት ቆሞ የሚከፍለው መስዋዕትነት ከእናንተ ጋር ሲታይ የሚገርም ነው። ዛሬ ቤተሰቦቹ ያሉበትን ሁኔታ የሚሰማ ያውቀዋልና ይሄ ሁሉ መስዋዕትነት ግን እስረኛውን እስረኛ ሲቀይረው በህይወታችሁ ስትገናኙ አሁን ራሱ አጠገቤ ነው ዳንኤል ስትል ለአድማጭ የሚሰማውን ነገር በምን ቃል እንደምገልጽልህ አላውቅምና ምን አይነት ቦንድ ምን አይነት ወንድምነት ነው የፈጠረላችሁ ይሄ ነገር? እነዚህ ሰዎች መቼም አሁን እነዚህም በሙሉ አታውቃቸውም፣ ትግል ያገናኘህ ናቸው ከልጅነት አንዳንዶቹ ጓደኞች ይሁኑ አይሁኑ አላውቅም፣ ግን በትግል ያገኘሃቸው ወንድሞችህን እንዴት አየኸው? እሱስ ራሱ አንድ ትልቅ ደስታ አይመስልህም? ትልቅ ጥቅም አይመስልህም?
እውነት ነው። በመከራ ጊዜ የምታገኘው ነው የበለጠ ወዳጅ፣ የበለጠ ጓደኛ። የልጅነት ጓደኛ ስለ ልጅነቱ ሊያስታውሱ ይችላል፣ ስለ አስተዳደግ ሊያስታውሱ ይችላል። እነዚህ ልጆች ግን ያገናኙን ትልቁ የሀገር ጉዳይ ነው። ከሀገር የሚበልጥ ነገር ደግሞ የለም። አየህ፣ የሀገርና የታሪክ ጉዳይ ካገናኘ ሰዎች ጋር የበለጠ boundary ከፍ እያለ ይመጣል። ይሄ natural። አብዝተህ የምትቀየመውም በዚህ መንገድ አግኝተኸው ያጣኸውን ሰው፣ መዝነኸው ቀሎ የተገኘብህን ሰው ነው የበለጠ የምታዝንበት ነው። እንደው ለምሳሌ ያክል አሁንም እንደው ካደግኩበት ምሳሌ ላንሳና ባጭሩ ክርስቶስን የአምስት ገበያ ህዝብ ይከተለው ነበር ይላል መጽሐፍና 12 ደግሞ የተለዩ ምርጥ ሐዋርያት ነበሩት ይላል። እንግዲህ ከ12ቱ መካከል በጣም ከአምስት ገበያ መካከል ለይቶ ከ12ቱ መካከል በጣም ምርጥ የተባለው አንደኛው ነው አሳልፎ የሰጠውና የሸጠው። ስለዚህ የቅርቡና በጣም የእሱ ከ12ቱ አንዱ የነበረውን ምርጥ አብዝቶ ተቀየመው። እኔ ከመጽሐፍ ቅዱስ የተረዳው ምክንያቱም በቀራንዮ ላይ ሁለት ግራና ቀኝ አብረው ተሰቅለው ሁለቱም ወንበዴዎች ነበሩ እና ከአንዱ በቀኝ በኩል ያለው ወንበዴ ከሁሉ ጻድቃን ቀድሞ መንግስተ ሰማያት ገባ ይላል። እንግዲህ ከዛ ከወንበዴው ይልቅ ይሁዳ እኮ አብሮት ነበረ። አብሮት ሐዋርያ ሆኖ ምንድነው ተልእኮ ሲፈጽም ነበረ። እና ከዚህ እኔ ምን ለማለት ፈልጌ ነው፣ ከዚህ ልጠቅስ ላስረዳ የፈለግኩት በዚህ ምሳሌ በጣም ያቀረብከውን ሰው የተገናኘህበት ጉዳይ ትልቅ ስለሆነ ማለት ነው። በመስቀሉ ላይ በግራና በቀኝ የተገናኙት አድነን አታድነን በሚል ነው የተገናኙት፣ ሌላ አይደለም። 12ቱ ጋር ሲገናኝ ግን በፍቅር ነው። ብትወድ ተከተለኝ እያለ ለዛ ለፍቅር ዓላማ የጠራቸው ናቸው እና በሀገር ጉዳይ የተገናኘ ሰዎች የበለጠ boundary ያችን ይገባል። ስንቀየምም የበለጠ እንቀያየማለን። ምክንያቱም ያገናኘ ጉዳይ ትልቅ ስለሆነ ማለት ነው። እና በዚህ ትልቅ ሀገራዊ ጉዳይ ያገኟቸው ጓደኞች ከሁሉ የሚበልጥ ጓደኞቼ ናቸው። በጣም boundary ያችን ትልቅ ነው የሚሆነው። የሚያገናኘን የሚያደርገን ነገር ይበዛል። ከዚህ በላይ ትልቅ ነገር ስለሌለ ማለት ነው። ልክ ነህ። በዚህ ውስጥ ያላገኘኸው ደግሞ አታገኘውም እና ስላጣኸው አይደለም፣ ስላጣሁት አይደለም አስበው፣ ስላገኘሁት ነገር ነው። እና እንዳልከው እነዚህ ሰዎች ከጎኔ ስለሆኑ ከጎኔ ስላልተለዩ እጅግ በጣም ደስተኛ ነኝ። ታስሬም እስር ቤትም ሆነው እነሱ እስር ቤት ሆነው ደጅ ቤተሰቦቻቸውም ሀብታሙን ጠይቁ ብለው መላክ እንዴት ውስጥህን እንደሚያስደስተው፣ እንዴት ሞራልህን የበለጠ ከፍ እንደሚያደርገው ልገልጽልህ አልችልም። የሚሰማህን ስሜት እና በቃ ጉዳትህን እንድትረሳ ያደርግሃል።
በመጨረሻ አንድ ነገር ላነሳልህ መጨረሻ አንድ ነገር ላነሳልህ እፈልጋለሁ ሳላነሳ መቅረት ስለማልፈልግ።
ከዛም በላይ እና ደስ የሚል ነገር ነው።
አሁን ያወራነው በሙሉ ስለ ጓደኞች፣ ስለ አንተ፣ ስለ ሀገራችን ነው። ከዚህ ጀርባ ግን ይሄን ሁሉ ያወራኸውን ልባችንን ያደማ ስቃይ፣ ፈተና በሙሉ ልክ እንዳንተ የተቀበሉ፣ ስትታሰር የታሰሩ፣ ስትፈታም አሁን እያስታመሙ ይሰቃያሉ። እንደው የቤተሰብን ነገር እንዴት ትገልጸዋለህ? በተለይ የእናንተ ቤተሰቦች ጎረቤት እንኳን ሰላም ሊላቸው ሲፈራቸው ስንቱን እናገራለሁ፣ አንተው ተናገረው እንጂ እንዴት አድርገህ ነው የቤተሰቦችህን ስቃይ በምን ትገልጸዋለህ? የልጅህን ጉዳይ እንዴት ታስረዳለህ? አንድ ሰው ታሰረ ሲባል እሱን ብቻ ነው የምናየው። ስንት ቤተሰብ አብሮ ይታሰራል፣ ይሰቃያል። ዛሬ አስተማሪ የነበሩ ጉልት ለማኝ ሆነዋል ባላቸው ወይም ባልደረባቸው ስለታሰረ ስንቱን ልዘርዝረው፣ አንተ ዘርዝረውና እንደው እንዴት ትገልጸዋለህ የቤተሰቦቻችሁን ስቃይ?
እውነት በጣም እጅግ ከባድ ነው። እኔ እንዴት አድርጌ ልንገርህ፣ ከአሁኑ ህመሜ አሁን ከምሰቃየው ህመም በላይ የእነሱ ጉዳት በጣም ይሰማኝ ነበረ። ልጄ አራስ ነበረች። አየህ ገና 1 አመት ከ4 ወር አካባቢ ነበር ያን ጊዜ እና እኔ ደግሞ ጊዜ አልነበረኝም። ከሳምንቱ 2-3 ቀን አዲስ አበባም አልኖርም አልሆንም ነበር። በየቦታው እሮጣለሁ። እቤት ባለሁበትም ጊዜ እንዳለው አይቆጠርም። ምክንያቱም እነዚህ የሚዲያዎች ላይ በተደጋጋሚ እወጣለሁ። ስለዚህ ማታ እንደገባው ቀን ሙሉ ቢሮ ሆኜ በፓርቲ ቢሮ ሆኜ ማታም ስገባ ደግሞ መኝታ ቤታችሁን ዝጉ እንዳልረበሽ ብዬ አዘግቻቸው ነው የሚተኙት እነሱንም በዛ በአራስነት ጊዜዋ እንኳን። እና ደግሞ እኔ ነኝ ያለኋት። በጣም ውስጥ ይጎዳል በሆነው ነገር። ቤተሰብ የሚከፍለው ዋጋ ከባድ ነው። ባለቤቴ በወቅቱ ስራ አልነበራትም። እኔ ስታሰር ምን ያህል ሊጨልምባት እንደሚችል አስበው፣ ወቅቱ ደግሞ እንዴት አይነት መራራ ጊዜ እንደነበረ ሳስብ ይገርመኛል። እኔ ክፋታቸው እንዴት ክፉ ቀንህን የበለጠ ክፉ ለማድረግ እንደሚጠብቁ ማለት ነው። ሰኔ 12 አስታውሳለሁ። ሐምሌ 1 ነው እኔ የተያዝኩት። ሰኔ 12 ቀን የአባቴ ሙት ዓመት ነበረ እና ሁለት እህቶቼ አባቴ ሙት ዓመት ያዘጋጃሉ፣ ታናሾቼ ስለሆኑ የግድ የኔ ኃላፊነት ነው እና እሱን የሙት ዓመት ዝግጅት ምናምን busy አድርጎኝ ነበረ። ያን መጽሐፍን ደግሞ የጻፍኩ ነበረ። ያው የመጽሐፌን ደግሞ አንድ ቦታ አድርጌ ታትሞ እንዲወጣ ለማድረግ እሱም busy አድርጎኝ ነበረ። ፓርቲው ጊዜ የማይሰጥ ስራ ነበረ። የውህደት ኮሚቴዎች almost አራት አምስት የውህደት process ኦች ተጥደው በየሰዓቱ የእነሱንም ኮሚቴዎቹ ላይ ስለነበርኩ እንዲያውም አጠቃላይ ውህደት ኮሚቴ ሊቀመንበር አድርገው መርጠውኝ ደግሞ እሱም busy አድርጎኛል። የ PR ስራ ፋታ የሚሰጥ አልነበረም እና በዚህ መካከል እንዴት ሳይታሰብ ደግሞ እንግዲህ አስብ፣ ሰኔ 12 ላይ የአባቴ ሙት ዓመት ነው። ሰኔ በ4 ቀን ልዩነት የባለቤቴ አባቷ 11 ሰዓት ሲሆን ደወሉልኝ። ቀን 11 ቤት ነበርኩኝ። አብረውኝ የተወሰኑ ሰዎች ነበሩ። 11 ሰዓት ላይ ደውሎ ከስራ ሲወጡ የአንድ ማተሚያ ቤት ስራ አስኪያጅ ናቸው እና በቃ ልመጥ የግል ማተሚያ ቤት በቃ ልመጣ ነው፣ ከስራ ስወጣ ላገኝ እፈልጋለሁ አሉ እና ቤት እመጣለሁ አሉ። በቃ እሺ ብያቸው ስልክ ተዘጋ። ስልኩን ከዘጉት ከ15 ደቂቃ በኋላ ሌላ ሰው ደወለልኝና ቶሎ ድረሱ ታመዋል ተባልኩኝ። እንዴ ኧረ አሁን ደውሎልኝ ቢሮ እየዘጋሁ ነው ብለውኛል አልኩኝ። በፍጹም ታመዋል ቶሎ ድረሱ አሉ። ደንግጠን ቤት ያለነው ተያይዘን ሩጠን ሄድን። እኛ የተጠራንበት ሆስፒታል ስንደርስ ከመስሪያ ቤት በመኪና ይዘዋቸው የመጡት ሰዎችም ይዘው ቀድመውን ገብተው ነበር። እኛ ከኋላ ተከትለን ስንገባ አቶ ሆስፒታል ህይወታቸው አለፈ። እንዴት ከባድ እንደሆነ አስበው፣ እንዴት ከባድ እንደሆነ ከ15 ደቂቃ በፊት ያወራኸው ሰው እንገናኝ ብሎ ሲሞት፣ ለእኔ ደግሞ በጣም የቅርብ ናቸው ባለቤቴ አባት አባቴ ማለት ናቸው እና እምልህ ከምገልጸው በላይ በጣም የተለየ ቅርበት ነበረ። ደግሞ ማስታውሰው ነገር ነበረ። እንዴት በስልክ ቆይታዬ በጣም ስሜቴን የጎዳ ነገር በተለያየ መልኩ ጫና ተደረገና ቤተሰብ ላይ ከፖለቲካ ውጣ በሉት አለበለዚያ እርምጃ እንወስድበታለን የሚል ነገር ተናግረዋቸው እኚህ የባለቤቴ አባት እህቶቼ ምናምን የቤተሰብ ሌላ የእናቴ ቤተሰቦች ስብሰባ አድርገው ተጠርቼ እህቶቼ ያለቀሱ ምናምን ሰዎች እግሬ ላይ ወደቁ። ምንድን ነው ስል በቃ ተው አቁም የፖለቲካ የሚባል ነገር አለበለዚያ እርምጃ ይወሰዳል እየተባለ ነው፣ በጣም መጥፎ ነገር ሰምተናል ምናምን ብለው ያዙ። እንዴ ምን ማለት ነው እንደዚህ አይነት ነገር? በፍጹም አልሰማም አልኳቸው። ብዙ ተከራከርና መጨረሻ የባለቤቴ አባት ምን አሉ መሰለህ? እቺ ልጅ ማን ሊያሳድጋት ነው? እቺ አንድ ፍሬ ልጅ ምን አድርጋት ልትሄድ ነው? እና በምንም ተአምር ማሰብ አለብህ ለዚች አንድ ፍሬ ልጅ አሳዳጊ የላትም። ትንሽ ከፍ እስክትል እንኳን በቃ ነገሩ ስለከበደ ተው አሉኝ። በኋላ ምን ምሳሌ ያነሳው እንደዛ ሲሉኝ እንዳተናነቀኝና እንዴ ካሻ አንተ ራስህ እኮ የነገርከኝን ለምን ትረሳለህ? አጤ ቴዎድሮስ ብለህ አላጫወትከኝም? አጤ ቴዎድሮስ መቅደላ አፋፍ ላይ ስለ ኢትዮጵያ ሕዝብ ክብር የገዛ ሽጉጡን ሲጠጣ ሕፃን ልጁን አለማየሁን take care የሚያደርግለት እንደሌለ እናቱ እንኳን እንደሌለች ያውቃል። በጦርነት ተፈቷል አገሪቷ ያን ጊዜና ስለ ሕዝቡ ክብር ስለ ሀገሪቷ ክብር ሲል እንጂ የገዛ ልጁን ተወ ብለህ ነገርከኝ። ራሱ ብዙ አጫወትከኝ። በርካታ መጽሐፍቶች ትሰጠኝ ነበረ። አሁን እንደገና መልሰህ እንዴት ተው ስለ ልጅ ብለህ ተው ትላለህ? እና ልጅ አልነበረም አፄ ቴዎድሮስ አልነገርከኝም እንደዚህ ብለህ ብዬ የተረከልኝን አነሳሁለት። የማውቀውን ታሪክም ቢሆን እሱ በደንብ ተርኮልኝ ነበረና የባለቤት ያለው በኋላ ምን አለ መሰለህ፣ ብድግ ብሎ ቆመና አንስቻለሁ፣ ተሸንፌያለሁ። ከዚህ በኋላ አቁም እንዳትሄድ የሚባል ነገር እኔ ጋር የለም። እግዚአብሔር ጤና ይስጠኝ። እሱ ችግር ከገጠመው እቺን አንድ ፍሬ ልጅ እኔ ያሳድጋለሁ አሉ። እንደዚህ ብለው በቃ አበቃ። በዚያው ስብሰባችን አበቃ። እኔ ቀጠልኩኝ። በ4 ቀን ልዩነት፣ በአባቴ ሙት ዓመት በ4 ቀን ልዩነት ሰኔ 16 እሳቸው ሞቱ። ከዛ በኋላ ሐምሌ 1 15 ቀን sharp ልክ 15ኛው ቀን ላይ እኔም ስንት ሰራዊት መጥቶ እንደ አንድ የሆነ ግዙፍ ኃይል ለመማረክ የመጣ የሚመስል ኃይል ተሰባስቦ መንገድ ዘግቶ ምናምን ብሎ እኔን ወደ እስር ቤት ወሰዱ። ከዛች ቅጽበት ጀምሮ እንግዲህ 15 ቀን ነው ሀዘኑ እንዳልኩ ከባድ ሀዘን ውስጥ የነበርኩበት ጊዜ ነው። 3 ዓመት ተምሬ የተመረቅኩት ከመታሰሬ 3 ቀን 4 ቀን ቀደም ብሎ ነው። እንዳልኩ አሁን የመጽሐፌ graduation year ነው። Final exam busy ያደርግሃል። የፓርቲው ስራ ብቻ ውጥንቅጡ የጠፋ ሰውነቴ እረፍት በማጣት የተሰቃየበት ጊዜ ነበረ። በዛ ቤት ተወስዶ ለ4 ወራት እዛ ground ኡ ሲያስቀምጡኝ ምን ያህል ልጎዳ እንደምችል አስበው የእኔ ሰው በዚህ ሁኔታ። ከዛ ባለቤቴ በአባቱ ሀዘን ቅስሟ ተሰብሮ ሳይታመሙ አንድ ነገር ሳይሆኑ ድንገት ሞቱ ተብሎ በዛ ደንግጣ፣ በእኔ መታሰር ደንግጣ ሁሉም ነገር ጨልሞባት እኔ ከእስር ቤት ከወጣሁባት ጊዜ ድረስ በየዕለቱ ጓደኞቼን ከኔ በላይ እነሱ ይናገራሉ። እውነት ስለ እሷ ከኔ በላይ እነሱ ይናገራሉ። 11ኛ ተከሳሽ ነበር የምንላት። የከፈለችው ዋጋ ከባድ ነው። ልጄ ሁለት ልደቷን፣ አንደኛው ልደቷ የሁለተኛ ዓመቷ እኔ ማዕከላዊ ታስሬ ሐምሌ 28 ነበረ፣ ማነው ሐምሌ 21 ነው ልደቷ። እና እኔ ማዕከላዊ ሆኜ ልደቷን ተሰብስበው ጓደኞች ያከበሩላት። ሶስተኛ ዓመቷን ቅሊንጦ መጣ ከእናቷ ጋር ኬክ ይዘው መጥተው እኔ በሽቦ አጥር ውስጥ እነሱ ደግሞ በውጭ በኩል ሆነው ልደቷ በእንደዛ አይነት ሁኔታ አለፈ። አሁን ሐምሌ የፊታችን ሐምሌ 21 አራተኛ ዓመት ይሞላታል ልጄና ሁለት ልደቷ እስር ቤት ውስጥ ነው ያለፈ። የልጅነት ጊዜዋን በሙሉ በቃ ማረሚያ ቤት በመመላለስ 2 ዓመት ሙሉ በጣም ከባድ ጊዜ ናት እና ልጅቷን ትያዝ፣ ለእኔ ምግብ ታመላልስ፣ ስንት ቦታ ልትሆን ትችላለች። ይሄ እያለ በጣም የሚያሳዝነው ነገር እኔ ተከራይቼ ነው የምኖረው። የተከራየሁበትን ቤት አስለቅቄ አሏት። ወዴት ትሂድ? በስንት መከራ ቤት ፈልጋ አግኝታ ደግሞ ዕቃ ስታስገባ አንድ ሳምንት አላቆያት። እነዛም ደግሞ ከአንድ ሳምንት በኋላ ልቀቅልን አሏት። እነሱም ይገባኛል ተጽዕኖ ነው። ሶስት ቦታ ቤት ፍለጋ ከተንከራተተች በኋላ ሕፃን ልጅ ይዛ ዕቃ ተሸክማ ምንም መሄጃ ስታጣ መጨረሻ ላይ እናቷ ቤት ዕቃዋን ይዛ ልጇን ይዛ እናቷ ቤት ገባች። እኔ ከእስር ቤት ከወጣሁም በኋላ እዛው ነው ያለሁት እናቷ ቤት አሁንም። አየህ እንደዚህ ይመሰቃቀላል። Miserable life ን እንዴት እንደሚያደርጉትና ከባድ ዋጋ ይከፍላሉ። የኛ አመለካከት የኛ የኔ እምነት ለኔ ለእሷ ለሚስቴ የኔ አመለካከት ነው ዕዳ የሆነባቸው። ግን ሁሌ አንድ ቀን discourage አድርጋኝ አታውቅም። የኔ ምርጫ ነው ይገባታል። እና አልሰረክም አልዘረፍክም እንደሚሉት ደግሞ የሆነ እንደ ህገወጥ ስራ አልሰራም እና don't feel anything እነዚህ ያደረግኳቸው አሰቃዩዋቸው ብላ የምታበረታ ሚስት ነበረች። እህቶቼ በቃ ቀንና ሌሊት ልቅሶ ነው፣ በየማረሚያ ቤቱ መመላለስ ነው እስከሚለምዱት ድረስ። በተለይ በጣም ሁለቱም እህቶቼ ተጎድተዋል። በዚሁ አጋጣሚ ወንድሜ ታላቅ ወንድሜ እኔ ሊጠይቅ መጥቶ ማዕከላዊ ገብቶ ተገርፈዋል። ሊጠይቅ ነው ሲላቸው ግባ አሉት። ከገባ በኋላ በዱላ በምን በምን ቀጥቅጠው ሳይፈቀድልህ ነው የገባኸው። እሱ በቤተሰብ መጠየቅ አልጀመረም፣ አይጠየቅም። አልፈህ እንዴ ስጠይቅ እኮ አልፈህ ግባ ብላችሁ ነው ሲላቸው አይ አጭበርብረህ ነው አልፈህ የገባ ብለው ደብድበውታል። ታናሽ እህቴ ግማሽ ቀን ስልኳን ተቀብለው ያለ ምንም ነገር እንድጠይቅሻለሁ ምንም ሳትባል እኔ የምጠይቅ መጣ እዛው ማዕከላዊ ቢሮ እስካገናኙም በኋላ እኔን ተነሱ ብሎ እኔን አስወጥቶ እሷ ላይ ምርመራ አድርገዋል። እና ዋጋው ይከፈላል። ይሄ እውነት ነው የምናገረው ያለው እና ዋጋ ከፍለዋል። ግን ያው እነሱም ኢትዮጵያዊ ናቸው። እንደዚህ አይነት ዋጋ መክፈላቸው ምንም፣ ግን ከዚህ በኋላ ሀገር ዋጋ ማስከፈል የለባትም። እና አንዳንድ ሰዎች እንደዚህ ያደረገ ስርዓት ምናምን ብለውም ያነሳሉ። እና believe me፣ የእውነት ነው የምነግርህ ያለሁት፣ በዚህ ሁሉ ስቃይ ውስጥ ሆኜ ቤተሰቤ ይህንን ሁሉ መስዋዕትነት ከፍሎ አሁንም የምለው ነገር ጊዜ አግኝቼ እነዚህ ሰዎች መበቀል አይደለም የምለው። ኔልሰን ማንዴላ ፋሽስቶችና እነዛ በእሱንና ልጆቹን ወይም በእሱ እድሜ ያሉ የደቡብ አፍሪካ ሰዎችን በውሻ እያስነከሱ ከባድ ግፍ ፈጽመውባቸው he said, "We forgive and never forget"። ምክንያቱም የ South Africa የሚበጀው እሱ ስለነበረ ቢያንስ ከዚህ ጊዜ በኋላ ጀምሮ በ South Africa ዴሞክራሲ ታውጇ እኛ እንዲህ እንዲባል ነው የምፈልገው። እኔ ስለ የደረሰብኝን ሂሳብ ማወራረድ አይደለም የምፈልገው። እነሱ ከዛ ከስህተታቸው ለመመለስ ተዘጋጅተው ዳግመኛ እንዲህ አይነት መስዋዕትነት የማይከፈልባት ሀገር እንድትመጣ አሁንም አሁንም እድሉን ተጠቀሙበት ነው የምለው እንጂ እንዲህ አድርገዋል እና እነሱ እንደዚህ ይደረጉ፣ እነሱ ጉልበት ተጠቅመዋል እኛም ጉልበት እንጠቀም የሚል አይደለም። እሱ ያጠፋፋል። እሱ 3000 ዓመት ኖረንበታል። የሚሻለው ያኛው ሳይሆን የተሻለውን ነበረ እየመረጥኩ የነበረው እና የምንጮህበትም የነበረው። አሁንም የምለው ይሄንን ነው፣ የሚጠቅመው ይሄንን ነው። አሁንም ደግሞ አንዱ አሸንፎ ሌላ ተሸነፍኩ በሚል ስሜት አይደለም። ሁሉም የሚያሸንፍበት ስርዓት ይምጣ። ያ ደግሞ የህዝብ መብት ለማክበር በሁሉም side ያለው ዝግጁ መሆን ነው በሚል ነውና።
በጣም በጣም ነው የሚገርመው። መቼም ብዙ ነገር ብናወራ ደስ ባለኝ፣ ግን አንድ መጨረሻ መጨረሻ እያልኩኝ አንተ ይሄ የምትዘረዝርልኝ ነገር በሌሎች ላይ መድረሱን እያወቅክ ገባህ፣ አላስቆመህም። በምንም ተአምር ችቦውን ይዤ እቀጥላለሁ እንጂ በእነሱ ይሄን ሳትሰማ አልቀረህም። በእያንዳንዱ ላይ ደርሷል አንተ ላይ የደረሰው። በአንተም ላይ ሲደርስ ሌሎችን ሳያስቆም ሲቀር ስታየው ዛሬ ምናልባት አስተባብሮ አንድ አድርጎ የሚመራን መሪና መሪ ጠንከር ያለ ድርጅት መፍጠር አልቻልንም እንጂ በ individual ደረጃ እንደ እሳት ራት የሚበረውን ኢትዮጵያዊ ስታይ፣ ዛሬም ለነጻነት የሚፋለም ሚሊዮን ተወልዶ ስታይ፣ ሀብታሙ እና ጓደኞቹ ገና ሚሊዮን ናቸው የሚል ነገር በየአደባባዩ ሲወጥ ታየዋለህ። ሲታገል በጥይት እየተመታ በዱላ እየተደበደበ ዛሬም እንዲህ የሚታገል ብዙ ኢትዮጵያዊ ወጣት ስታይ፣ ትግሉ የሚቀጥል መሆኑን ስታየው ተስፋ ምንድነው? በዚህ እንጨርሳለን።
አመሰግናለሁ። እንግዲህ ትልቁ ተስፋ እሱ ነው። የታገልክለት መስዋዕትነት የከፈልክለት ዓላማ ተሳክቶ ኢትዮጵያ ውስጥ ለውጥ መጥቶ ኢትዮጵያ ዴሞክራሲያዊት ሀገር ሆና በየቦታው ተበትኖ ሀገሩን የሚናፍቅ እከሌን ይከፋዋል አይከፋውም ሳይል በፈለገበት ጊዜ የሚመጣባት የሚሄድባት ሀገር ተፈጥራ ሁሉም እኩል ተወዳድሮ የሚያድግባት ሀገር ተፈጥራ ማየትን የመሰለ ነገር የለም። ይሄ ነው ዋናው ነገር። ኢትዮጵያ ውስጥ ያሉ ሺህ እስር ቤቶች ወደ ሙዚየምነት ተቀይረው ማየት ነው የኔ ፍላጎትና ህልም። ይሄን ለማድረግ ደግሞ ህዝብ የሚያደርገው ትግል ወሳኝ ነውና ህዝቡ ይሄን ለማድረግ እያሳየ ያለው ፍላጎት እንዳልከው የሚሊዮኖች ተነሳሽነት በአንዱ መታሰርና መስዋዕትነት መክፈል በሌላኛው መሞት ሌላው ሳይፈራ የለም መብታችንን እናስከብራለን የሚልበት እድል መኖሩና መፈጠሩ በጣም ትልቅ ነገር ነው። ይሄ ከተሳካ እኔ ታዲያ ሌላ ምንም ሌላ ህልም እኮ የለኝም። የሆነ ህንጻ መገንባት ወይም ጥሩ መኪና መንዳት ወይ ምናምን ምናምን አይደለም። እሱን ባስብ እዚህ ውስጥ አልኖርም እና የምፈልገው ይሄ ነው። ምን በህይወት እንዲሳካልኝ የምመኝ የነበረው ይሄ ነው እና ይሄ ይቀጥላል፣ የለም ሞቷል ብሎ ተስፋ የሚያስቆርጥ ነገር የለም። ሰው አለን የሚለውን ነገር ስትሰማ እውነት እንዳልከው ነው፣ ደስ ይላል እና ተስፋ ነው። ተስፋ ደግሞ በየጊዜው ጥሩ አጥንትህን እያለመለመ የሚሄደው ተስፋ ነው እና ልክ ነህ።
ሀብታሙ፣ ዘወትር አንተን ማናገር ለእኔ ትልቅ አክብሮት ነው። እርግጠኛ ነኝ አሁንም ሌላ ችግር እንደማይፈጠር ተስፋ አደርጋለሁ። አንተ እንዳልከው በዚህ ሬዲዮ የተናገርካቸው ሁሉ ከስሜም ጋር አብሮ እዛ ፍርድ ቤት ሲነበብ ስትሰማ ደግመህ እዚህ ሬዲዮ ላይ ትወጣለህ ብዬ አልገመትኩም። ግን የቁርጥ ቀን ልጅ ነህ። ፍርሃት በልብህ ኑሮ አያውቅም። ለእውነት ስለቆምክ የሚያስፈራህም አንዳችም ነገር የለም። ዛሬም ደግመህ እዚህ ሬዲዮ ላይ ለመናገር courage ስላለህ፣ እንደው ድፍረቱም ወኔውም ስላለህ ራሱ የማረሳው፣ ፍጹም በህይወቴ የማረሳው ነገር መሆኑን በአድማጮቼ ስም ከልብ ነው የምገልጽልህ። በጣም እግዚአብሔር ያክብርልኝ። መልካሙን ሁሉ እመኝልሃለሁ። እንዳንተ ብሆን ደስታዬ ነበር፣ ግን ምን ይደረጋል፣ አንድ ሆነህ ነው የምትፈጠረው፣ ሁለት ሆነህ አትፈጠርም። የሚያኮራ የሚያስቀና ተግባር ነው ያለ። እግዚአብሔር ያክብርልኝ ሀብታሙ፣ እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልኝ። እኔም እግዚአብሔር ያክብርልኝ ለተደረገልኝ ግብዣ፣ ለአድማጮችም እስካሁን ላደረጋችሁልኝ ድጋፍ አመሰግናለሁ። በተለይ በስተመጨረሻ በ GoFund ፕሮግራም ላይ ብዙ ሰዎች ተሳትፎ አድርገዋል እና ላደረጋችሁ ተሳትፎ ሁላ በጣም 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 በእግዚአብሔር ስም አመሰግናለሁ። በካናዳም አካባቢ በካልጋሪ ያሉ ልጆች እንደዚህ ከወጣሁበት ጊዜ ጀምሮ ደውለው አይዞህ እያሉኝ የነበሩ ልጆች ሁሉ አመሰግናለሁ በጣም። እነ አልዩም ሌሎችም ሁሉ የዛ የኮሚቴ አባላት ሆነው ከፍተኛ ጥረት ያደረጉ፣ በተለይ ደግሞ የቀድሞ የአንድነት ደጋፊዎች እና የቻፕተሩ አመራሮች የነበሩ እና በዚህ ጉዳይ ላይ፣ በእኔ ጤንነት ጉዳይ ላይ ለመደገፍ የተሳተፉ በጣም ነው የማመሰግነው። ያደረጋችሁልኝ ድጋፍ እኔ ጋር በመድረሱም ያው confirmation ነው፣ እኔ ጋር መድረሱንም በዚሁ አረጋግጣለሁ። ስለነበረው ድጋፍ ሁሉ አመሰግናለሁ። ጤናዬ ሁኔታ ተመልሶ በዳግመኛ ማውራበት እድል እንዲመጣ እመኛለሁ። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ። ቻው።
በጣም እግዚአብሔር ይስጥልኝ። ደህና ሁን፣ ሰላም ሁን። Thank you.
ኢትዮጵያን ይባርክ። አመሰግናለሁ። ቻው።
በጣም እግዚአብሔር ይስጥልኝ። ደህና ሁን፣ ሰላም ሁን። Thank you.
ኢትዮጵያን ይባርክ። አመሰግናለሁ። ቻው።
በጣም እግዚአብሔር ይስጥልኝ። ደህና ሁን፣ ሰላም ሁን። Thank you.
ኢትዮጵያን ይባርክ። አመሰግናለሁ። ቻው።
በጣም እግዚአብሔር ይስጥልኝ። ደህና